ጌታ የተመሰገነ ይሁን። እግዚአብሔር ረድቶን ሮሜ ምዕራፍ 1ን ከቁጥር 1 እስከ ቁጥር 17 ያሉትን ክፍሎች ተማምረናል። ባለፈው ሳምንት ቁጥር 16 እና 17ን ነበር ያየነው። የአጠቃላዩ የሮሜ መልእክት አርዕስት እንደሆነ እዛ ላይ ተነጋግረናል። በዚያ ውስጥ እግዚአብሔር ያስቀመጣቸውን መሰረታዊ የሆኑ የክርስትና አስተምህሮቶችንም አውጥተናል። በተለይ ያሰመርንበት ነገር ምንድን ነው? በእምነት ምን መሆን ነው? መጽደቅ የሚል ነው። So ጳውሎስ እሱን ቀድሞ እንደ ርዕስ አስቀምጦ ብዙ ግን ዝርዝር ማብራሪያ ሳይሰጥበት ነው ዛሬ ከምንጀምረው ከቁጥር 18 ጀምሮ ደግሞ እስከ ቁጥር 12 ማነው 32 ሌላ ርዕሰ ጉዳይ አንስቶ የሚያስተምረን ማለት ነው። So ዛሬ እንደ እግዚአብሔር በጎ ፍቃድ ምዕራፍ 1 ሮሜ ከቁጥር 18 ጀምሮ እስከ ቁጥር 32 ያለውን ክፍል ነው የምናየው። እነዚህ ከቁጥር 18 እስከ ቁጥር 32 ያሉት እነዚህ በ14 ቁጥሮች የተያዙት ሀሳቦች በደንብ ለመረዳት እንዲያመቸን በሶስት ልንከፍላቸው እንችላለን። አንደኛው ከቁጥር 18 እስከ ቁጥር 20 ያለውን ነው። ቁጥር 18፣ ቁጥር 19 እና ቁጥር 20 ሶስቱን ቁጥሮች አንድ ምድብ ውስጥ ልንከታቸው እንችላለን። በእነኚህ ሶስት ቁጥሮች ውስጥ ቢያንስ ወደ አራት ትልልቅ አንኳር ሀሳቦችን ጳውሎስ አስቀምጧል። አንዱና የመጀመሪያው የእግዚአብሔር ቁጣ ይገለጣል የሚል ነው። ስለ እግዚአብሔር ቁጣ የሚያጠነጥን ሀሳብ አለ። ሁለተኛው ስለ ኃጢአተኝነትና ስለ አመፃ፣ ስለ እነዚህ ሁለት ጉዳዮች ያወራል በዚህ ቁጥር ውስጥ። ሶስተኛው በዚህ ምድብ ውስጥ እውነትን በአመፃ ስለሚከለክሉ ሰዎች ይናገራል። አራተኛው እግዚአብሔር ለነዚህ አይነት ሰዎች ራሱን ስለ መግለጡ ያስተምራል። So ከቁጥር 18 እስከ ቁጥር 20 ባለው ክፍል ውስጥ እነዚህ አራት አበይት ሀሳቦች ተዳስሰዋል። ሁለተኛው ከቁጥር 21 እስከ ቁጥር 31 ያለው ክፍል ነው። በዚህ ከቁጥር 21 እስከ ቁጥር 31 ባለው ክፍል ውስጥ ሶስት መሰረታዊ ጉዳዮችን ያነሳል። አንደኛው የእግዚአብሔርን ክብር በጣዖት ስለመለወጥ ወይም የእግዚአብሔርን ክብር በጣዖት ስለለወጡ ሰዎች፣ ይሄ በተለይ ቁጥር 21 እስከ ቁጥር 24 ባለው ክፍል ውስጥ ነው። ሁለተኛው ቁጥር 25 እና 26 ነው። እርሱም ደግሞ የእግዚአብሔርን እውነት በውሸት ስለመለወጥ ነው የሚናገረው። የመጨረሻው ከቁጥር 27 እስከ ቁጥር 31 ደግሞ ተፈጥሯዊ የሆነው natural የሆነውን የሩካቤ ሕይወት ወይም sexual intercourse ኢተፈጥሯዊ በሆነ unnatural በሆነ ሕይወት ስለመለወጣቸው ነው የሚናገረው። ሶስተኛው ምድብ እንግዲህ ቁጥር 32 ነው። ከላይ ያሉትን ሁለቱን አስሮ አንድ ላይ ድምዳሜ የሰጠበት ነው። ቁጥር 32 እንዲህ በሚያደርጉት ላይ ስላለው የእግዚአብሔር ፍርድ፣ እንደዚህ በሚያደርጉ ሰዎች ላይ ስለሚገለጠው ደግሞ ስለተገለጠው የእግዚአብሔር ፍርድ ይጠቁመናል ማለት ነው። So እነዚህን ሁሉ ሀሳቦች በቅደም ተከተል ለመረዳት አሁን ቀድሜ የነገርኳችሁ classification ወይም exegetical outline ይረዳናል ብዬ አስባለሁ። So የመጀመሪያውን ከማየት እንጀምር። ከቁጥር 18 እስከ ቁጥር 20 ባለው ክፍል ውስጥ የመጀመሪያው አርዕስት የእግዚአብሔር ቁጣ ይገለጣልና ነው የሚለው። እውነትም በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ ምን ይገለጣልና ነው የሚለው? የእግዚአብሔር ቁጣ ከሰማይ ይገለጣልና ነው የሚለው። እንግዲህ እስካሁን ባየነው በተለይ ቁጥር 16 እና 17 ላይ ጳውሎስ የወንጌልን ምስራች ነው አይደል የነገረን? የወንጌልን መልካም ዜና ነው የነገረን። በእውነት በእነዚህ በሁለት ቁጥሮች ውስጥ የተገለጠውን የእግዚአብሔርን እውነት በደንብ እየፈተሽን እየተረዳናቸው ስንመጣ የወንጌል ብስራትነት፣ የወንጌል መልካም ዜናነት በጣም ይገባናል ማለት ነው። በወንጌል እግዚአብሔር በወንጌል ምንን ገልጧል ነው ያለን? ጽድቁን አይደለም? የእግዚአብሔር ጽድቅ በወንጌል ተገልጧል። ይሄ በወንጌል የተገለጠው የእግዚአብሔር ጽድቅ ደግሞ ከመጀመሪያ እስከ መጨረሻ በምን የሆነ ነው ብሎናል? በእምነት የሆነ ነው ብሎናል። ስለ ወንጌልም ሲነግረን ቁጥር 16 ላይ ለድነት የሆነ የእግዚአብሔር ኃይል ነው አይደል የሚለው። ስለዚህ ወንጌል ማዳን ነው፣ የእግዚአብሔር የማዳን ኃይል ነው ብሎ ነው የነገረን። ስለዚህ መልካሙ ዜና ቁጥር 16 እና 17 ውስጥ ያለው መልካሙ ዜና በእምነት መጽደቅ ይቻላል። በእምነት የጸደቀ ሰው ደግሞ በእምነት በሕይወት ይኖራል። ወንጌል በኃጢአት እስራት ውስጥ ያለውን ሰው ማዳን የሚችል የእግዚአብሔር ኃይል ነው። እንደዚህ ያሉ ለጆሮ በጣም ደስ የሚሉ፣ በተለይ የኃጢአትና የሞት ቀንበር ላጎበጠን ለኛ የምስራችን ያዘሉ ቃሎችን ነው ጳውሎስ እያስተዋወቀን የመጣው። ይህንን አስተዋውቆን በዝርዝር ገብቶ ምን ማለት እንደሆኑ አጓግቶን እንደ ትልቅ አርዕስት ጠቁሞን ምን ማለት እንደሆነ ግን በዝርዝር ወደ ማብራራቱ ሳይገባ ወዲያውኑ ወደሚያስፈራ ዜና ይቀይረዋል። ወንጌልን በጣም ወደሚያስደነግጥ፣ በጣም ለጆሮ ወደሚከብድ ዜና ትኩረቱ ይዞራል ማለት ነው። So ቁጥር 16 እና ቁጥር 17 የወንጌል መልካም ዜና ነው። The good news of the gospel አይደል? የወንጌል የምስራች ነው። አሁን ግን የምናየው ከቁጥር 18 ጀምሮ እስከ ቁጥር 32 ግን የወንጌል መጥፎ ዜና፣ የወንጌል አደገኛ ዜና፣ የወንጌል አስፈሪ ዜና ነው የሚያስተዋውቀን ጳውሎስ። ወንጌል የእግዚአብሔር ጽድቅ ይገለጣል የሚል ብቻ አይደለም ነው። ወንጌል የእግዚአብሔር ቁጣም ይገለጣል የሚል ነው። እሱን ነው እየነገረን። የወንጌል መልካም ዜና ምንድን ነው? እስካሁን ባየነው ውስጥ የእግዚአብሔር ጽድቅ ለሚያምኑ ሰዎች፣ በልጁ በክርስቶስ ኢየሱስ ለሚያምኑት የሆነው የእግዚአብሔር ጽድቅ በወንጌል ምን ሆኗል ነው? ተገልጧል። የወንጌል አደገኛው ዜና bad news፣ የወንጌል bad news ግን ምንድን ነው? የእግዚአብሔር ቁጣ ደግሞ ይገለጣልና የሚል። ስለዚህ ወንጌል ለጳውሎስ እዚህም ክፍል ውስጥ እንደምናየው ስለ እግዚአብሔር ጽድቅ መገለጥ ብቻ ሳይሆን ስለ እግዚአብሔር ቁጣ መገለጥም ጭምር ነው። ሁለቱን እያስተዋወቀ ነው ጳውሎስ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በጣም የሚታወቅ የመጽሐፍ ቅዱስ ክፍል ነው። ምን ይላል? በእርሱ የሚያምን ሁሉ ምን እንዲኖረው? የዘለዓለም ሕይወት አይደል? እንዴት ደስ ይላል! በክርስቶስ ኢየሱስ የሚያምን ሁሉ ምን ይኖረዋል? የዘላለም ሕይወት እንዲኖረው እንጂ ምን እንዳይሆን፣ እንዳይጠፋ ወይም perish እንዳያደርግ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እዚህ ዮሐንስ 3:16 ውስጥ ሁለት ነገር ነው ያለው። በልጁ የሚያምን ምን አለው? የዘላለም ሕይወት አለው። በልጁ የማያምን ደግሞ ምን ይሆናል? ይጠፋል። ስለዚህ በክርስቶስ ኢየሱስ በወንጌል እግዚአብሔር ጽድቁን፣ የዘላለምን ሕይወት የምናገኝበትን፣ ከኃጢአትና ከሞት ባርነት አርነት ወጥተን ሰማያዊ የምንሆንበትን መልካሙን ነገር አስተዋውቋል። ይሄ ብቻ ደግሞ አይደለም፣ ሰዎች የሚጠፉበትን፣ በዚህ መንገድ ካልመጡ የሚቀጡበትንም ነገር ገልጦልናል። እርሱም የእግዚአብሔር ቁጣ የሚል ነው። አያችሁ፣ ወደ ዝርዝር ሀቲቱ ከመግባታችን በፊት ወንጌል ሙሉ የሚሆነው ሁለቱም መገለጦች በሙሉ ክብራቸው ተመጣጣኝ ስፍራ በክብርት ቤተ ክርስቲያን ፑልፒት ላይ ሲሰጣቸው፣ የእግዚአብሔር ጽድቅና የእግዚአብሔር ቁጣ የሚለው። የዘመናችን ክርስትናም ከዚህ አንጻር በጣም ብዙ ነጥቦች ይጥላል። እጅግ በጣም polite ነው የዘመናችን ክርስትና። እሹሩሩ የሚል people pleaser ነው። ሰዎችን ፈጽሞ ማስቀየም ማሳዘን የማይፈልግ፣ ስለ እግዚአብሔር ሲነሳ እጅግ በጣም ሰዎች ሁሉ ተስማምተው ሊወዱት የሚችሉትን መለኮታዊ ባህሪያቶቹን ብቻ የሚያወራ፣ አሁን ጳውሎስ ሮሜ 1:18 ላይ እንደሚገልጥልን አይነቱን ስለ እግዚአብሔር ቁጣ ግን ፈጽሞ የማይቀበል አይነት የክርስትና era ውስጥ ነው ያለ ነው። እጅግ በጣም ከሚጠሉ ስብከቶች፣ ምናልባትም ከፑልፒቶች ላይ አሽቀንጥረን ከወረወርናቸው አርዕስተ ጉዳዮች አንዱ የእግዚአብሔር ቁጣ ነው። ስለዚህ ወንጌል አያችሁ፣ ወንጌል የኛ ሲሆን፣ ወንጌል ስለ እኛ ሲሆን፣ ወንጌል የእኛን ስሜት የሚመግብ የሆነ ትምህርት አድርገን ስናስብ እንመርጣለን ማለት ነው። እንመርጣለን፣ የሚበጀንን እንወስዳለን፣ ምቾት ማይሰጠንን ነገር ደግሞ አስወግደን እንጥላለን። አይደለም፣ ወንጌል የኛ ጉዳይ አይደለም። ወንጌል ስለኛም አይደለም። ወንጌል በዋነኛነት ንብረትነቱ የማን ነው ብሎናል በመጀመሪያዎቹ ቁጥሮች ላይ።
የእግዚአብሔር ነው። ለዚህ ነው ለማ ወንጌል ተለየ? ለእግዚአብሔር ወንጌል ተለየ። ስለዚህ የመጽሐፉን ስብከት፣ የእግዚአብሔርን ወንጌል፣ የእግዚአብሔርን ትምህርት በሐዋርያቱና በነቢያቱ በክብርት ቤተ ክርስቲያን ክርስቶስ በተከላት ሙሽሪት ውስጥ የተሰበከውን ወንጌል ከግለሰቦች ስብከት፣ ከግለሰቦች ወንጌል፣ ከግለሰቦች ትምህርት የተለየ የሚያደርገው አንዱ ይሄ ነው ማለት ነው። ዓላማው ሰውን ማስደሰት አይደለም። ዓላማው የሰውን ስሜት መኮርኮር አይደለም። የሰው ወንጌል፣ በሰው የተዘጋጀ ወንጌል፣ ሰዎች ለገዛ ጥቅማቸው የቀረጹት ወንጌል ሰውን ማዕከል ያደረገ ነው። Anthropocentric ነው። ስለ ሰው ነው። ስለ ሰው ድባቴ ነው። ስለ ሰው ስሜት መውጣት መውረድ ነው። ስለ ሰው መነቃቃት አለመነቃቃት ነው። ስለ ሰው ምድራዊ ቁሳዊ ፍላጎት መሟላት አለመሟላት። የእግዚአብሔር ወንጌል ግን ማዕከል የሚያደርገው ራሱን እግዚአብሔር ነው። ክብር ለጌታ ይሁን። Theocentric ነው። መስቀሉን ማዕከል ያደረገ ነው። Crucicentric ነው። ስለዚህ ጳውሎስ 16 እና 17 ላይ በእምነት ስለ መጽደቅ አውርቼ አሁን ስለ ቁጣ፣ ስለ እግዚአብሔር ቁጣ ደግሞ ከቁጥር 18 ጀምሮ ባወራ እነኚህ የሮም ቅዱሳን ይህን መልእክት የሚያነቡ ሰዎች ቅር ሊላቸው ይችላል ብሎ ስብከት አልገለበጠም። እግዚአብሔር ይህን አቋም ይስጠን። እንዲህ ባደርግ ደስ አሰኝቻቸው ስሜታቸው ከፍ ብሎ በወንጌል ስለተገለጠው ስለ እግዚአብሔር ጽድቅ እያሰቡ ጥሩ የሆነ መነቃቃት ላይ እያሉ ወዲያውኑ ፋታ ሳልሰጥ ስለሚገለጥ የእግዚአብሔር ቁጣ ባወራ ቸርቹ አባላቱ ይቀንሳል የሚል ስጋት አልያዘም። እኔም የምጽፈው መልእክት ሰሚ አንባቢ ያጣብኛል። ስለዚህ እንደዚህ ያለውን ነገር ከማነሳ እንደጀመርኩት ልቀጥል አላለም። ይሄ እንደኔ እዚህ መድረክ ላይ ቆመን የምናስተምርን ሰዎች ሊያስተምረን ይገባል። ሁላችንንም in fact ሊያስተምረን ይገባል። መስበክ ማለት፣ ማስተማር ማለት፣ ቅዱሳት መጽሐፍትን ለትውልድ መግለጥ ማለት የሰዎችን mood የሰዎችን ስሜት እየጠበቁ ማውራት ማለት አይደለም። የእግዚአብሔርን የልቡን ሐሳብ ያለ ፍርሃት courageously በስልጣን መናገር ማለት ነው። እግዚአብሔር እሱን ጸጋ ያብዛልን። ገላትያ ምዕራፍ 1 ቁጥር 10 ሰውን ወይስ እግዚአብሔርን ይላል። እንግዲህ መለየት አለብን አይደለም? መለየት አለብን። ሰውን ወይስ እግዚአብሔርን አሁን እሺ ያሰኛለሁኝ ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩ ይላል። አማራጮች አሉኝ። አንደኛው አማራጭ ሰው ነው። ሰውን ማስደሰት፣ ሰውን ማነቃቃት፣ ሰዎች ከኔ በሚወጣው ትምህርት፣ በማስተምረው ወንጌል፣ በምሰብከው ስብከት እየተደሰቱ እንዲቀጥሉ፣ እኔንም በዚያ ውስጥ አልፈው እንዲያበረታቱኝ፣ ሁልጊዜ ከኔ ትምህርት እንዳይቀሩብኝ እነሱን ማስደሰት፣ or ደግሞ ማንን ማስደሰት? እግዚአብሔርን ማስደሰት። እናንተ የገላትያ ሰዎች ምን መስማት እንደምትፈልጉ አውቃለሁ እያለ ነው ጳውሎስ። ምን ባስተምራችሁ ዘላችሁ አሜን እንደምትሉ አውቃለሁ። ምን ብናገር ልባችሁ እንደሚረካ አውቃለሁ። በስራ ነው የሚጸደቀው ብላችሁ፣ ሕጉን በመጠበቅ ነው የሚጸደቀው ብላችሁ፣ እግዚአብሔር የእስራኤላውያን እንጂ የግሪካውያን አይደለም ብላችሁ ትጮኻላችሁ። I know ምን እንደምትፈልጉ፣ እናንተ ልትነግሩኝ አይገባም። Because የነበራችሁበት ወንበር ላይ ነበርኩኝ፣ አውቃለሁ የምትፈልጉትን። እሱን ግን አልሰብካችሁም፣ እሱን አልነግራችሁም። እናንተንማ ደስ ማሰኘት ቢሆን አገልግሎት የክርስቶስ ባሪያ ባልሆንኩ ነበር ይላል። ሐዋርያ ሊሆን የተጠራ የማ ባሪያ? የኢየሱስ ክርስቶስ ባሪያ። ይሄ ነው የሙሴና የአሮን አገልግሎት ልዩነቱ ይሄ ነው። ሙሴ እግዚአብሔር ምን እንደሚፈልግ ሰምቶ የእግዚአብሔርን ሐሳብ ለትውልድ ይነግራል። አሮን ደግሞ ሰፊው ሕዝብ ምን እንደሚፈልግ ይጠይቀዋል። በቃ እኛ ጣዖት ነው የምንፈልገው። ምን ችግር አለ? የምትፈልጉትን ጣዖት በምትፈልጉት ቅርጽ እንሰራዋለን። የጆሮ ጉትቻችሁን አምጡ፣ ብር ወርቃችሁን አምጡ፣ እናቅልጠው ብሎ ይሰራላቸዋል። እውነተኛ የክርስቶስ አገልጋይ የእግዚአብሔር ሎሌ ነው። አሜን። የክርስቶስ ባሪያ ነው። የሰዎችን ስሜት አይደለም የሚመግበው፣ የእግዚአብሔርን ፍቃድ ነው የሚናገረው። ለምን መልእክተኛ፣ ለምን ተላኪ ነው። ለምን የተላከ ነው። ራሱ ያዘጋጀው መልእክት የለውም፣ የተቀበለው መልእክት እንጂ ራሱ ያዘጋጀው audience የለውም። ላኪው አድርስልኝ ያለው audience እንጂ። ስለዚህ ሀሳቡ፣ ምኞቱ፣ ሩጫው፣ ትግሉ ሁሉ ማንን ማስደሰት ነው?
የላከውን። እንዲህ ያሉ ሎሌዎች ጌታ ያርገን። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ ብዙ ጊዜ ጠቀመዋለሁኝ። ይህን ክፍል በጣም ነው የምወደው። ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን። ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም ይላል። አይደለም፣ እንደምታውቁ እያቆላመጥን ከቶ አልተናገርንም ይላል። እግዚአብሔር እንደሚመሰክር እያመካኘን በመጎምጀት አልሰራም። ሰውን ደስ እንደምናሰኝ አይደለም፣ እናንተን እንደ ማርካት አይደለም። ለእኛ አገልግሎት እግዚአብሔር አምላካችንን ማስደሰት። አያችሁ፣ ይሄ የአገልግሎት ግርማው፣ የመጠራት ክብሩ የገባው ሰው አገልግሎት ከመጀመሩ በፊት የሚወስደው ትልቁ አቋም፣ ትልቁ determination ነው። መጀመሪያ ማንን ነው ማገለግለው? እግዚአብሔር። ለዚህ ነው ጳውሎስ ቁጥር 18 ላይ ቶሎ ብሎ የእግዚአብሔር ቁጣ ከሰማይ ይገለጣል የሚላቸው፣ ተደስተው ሳይጨርሱ፣ ረክተው ሳይጨርሱ ማለት ነው። እኛም በዚህ mindset ውስጥ ሆነን መስማት አለብን። በእርግጥ ከጳውሎስ የማገልገል legacy ይህንን ወስደን ለራሳችን እንድናስቀር ነው እኔ በዚህ detail ያወራሁት። ወደ ቁጥር 18 እንምጣ። ይገለጣልና የሚል ቃል አለ። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸው እና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ምን ይሆናልና? ይገለጣልና። እቺ ና የምትለዋ ፊደል ምናልባት በእንግሊዝኛው መጽሐፍ ቅዱስ for የሚል ቃል ነው ያለው። For the wrath of God is revealed ነው የሚል። ና የሚለውን ከቁጥር 15 ጀምሮ ጳውሎስ እየተጠቀመው ነው የመጣው ወደኋላ ካያችሁ ማለት። ምክንያቱም ደግሞ አለው እና ለ for የሚለውን ቃል ሲጠቀም ጳውሎስ መሬት የረገጠ ምክንያት አለው። ለምሳሌ ቁጥር 15 ላይ ምን ይለናል? በሚቻለኝ መጠን ይላል፣ በሮሜ ላላችሁ ወንጌልን ልሰብክ ምን አድርጌያለሁ? ተዘጋጅቻለሁ። እኔ በምችለው አቅም ኃይሌን፣ አቅሜን፣ ጉልበቴን ሁሉ አሟጥጬ ተዘጋጅቻለሁ። Have a very good readiness አለኝ። ምንን ለመስበክ? ወንጌልን ለመስበክ። Okay፣ ለምንድን ነው የተዘጋጀው ጳውሎስ ብለን ብንጠይቀው ቁጥር 16 ላይ በወንጌል አላፍርምና ይላል። የተዘጋጀሁት አዎ በወንጌል ምን ስለማላደርግ ነው? ስለማላፍር ነው። አሁንም ጥያቄ ለምንድን ነው በወንጌል የማታፍረው ብለን ብንጠይቀው ይነግረናል። ለድነት የሚሆን የእግዚአብሔር ኃይል ነውና ይለናል። Okay፣ ለምንድን ነው ለድነት የሆነ የእግዚአብሔር ኃይል የሆነው ወንጌል ብለን አሁንም ብንጠይቀው ቁጥር 17 ላይ የእግዚአብሔር ጽድቅ በእርሱ ይገለጣልና ነው የሚለው። አሁንም መልሰን ተመሳሳይ ጥያቄ ብንጠይቀው ለምንድን ነው በወንጌል የእግዚአብሔር ጽድቅ የሚገለጠው ደግሞ ብለን ብንጠይቀው የእግዚአብሔር ቁጣ ከሰማይ ይገለጣልና ይለናል ቁጥር 18 ላይ። ይሄ ነው፣ የተያያዙ ናቸው ነው። ስለዚህ ቁጥር 18 ላይ የተጠቀሰው ሐሳብ ከቁጥር 15 ጀምሮ እያወራ ከመጣው ሐሳብ ጋር ፈጽሞ መፋታት የለበትም። ግልጽ ነው አይደለም? መነጣጠል መቆራረጥ የለበትም ነው። So ከሰማይ ይገለጣልና ቁጥር 18 ምዕራፍ 1። ከሰማይ የሚለው ቃል አድራሻን እንጂ ጊዜን አይደለም የሚያሳየው። አድራሻን ነው፣ ከእግዚአብሔር መሆኑን ነው። ይሄ ቁጣ ከየት የሚመነጭ ነው? ከእግዚአብሔር ነው። ለዚህ የእግዚአብሔር ቁጣ ብለን ልንጠራው እንችላለን። የሚያሳየው ስፍራን እንጂ ጊዜን ስላልሆነ ይሄ ይገለጣልና የሚለው ቃል present tense ነው። ምን ማለት ነው? Being revealed ነው የሚለው English Bible እንጂ will be revealed አይደለም። ገና ለወደፊት፣ ገና ለገና የሚሆን፣ የሆነ ጊዜ በራሱ ሰዓት ጠብቆ የሚገለጥን የእግዚአብሔርን ቁጣ አይደለም። የእግዚአብሔርን ቁጣ eschatological character ኡን አይደለም እየነገረን ያለው፣ አሁን ይገለጣል ነው። ደግሞም እየተገለጠ ይሄዳል ነው የጳውሎስ ሀሳብ። ወደ ጥያቄ እንሂድ። ምንድን ነው ይሄ ከሰማይ የሚገለጠው የእግዚአብሔር ቁጣ ምንድን ነው? ስለ እግዚአብሔር ጽድቅ ነግሮናል። ምን እንደሆነ ደግሞ ያብራራልናል በቀጣይ ምዕራፎች ውስጥ። አሁን ግን ወደ እግዚአብሔር ጽድቅ ምንነት ከመግባቱ በፊት፣ ከዚያ በፊት በጳውሎስ የትምህርት ሜኑ ሰዎች አስቀድመው በጥንቃቄ ሊያውቁት የሚገባው doctrine የማን ቁጣ ነው? የእግዚአብሔር ቁጣ። ስለዚህ የእግዚአብሔር በወንጌል የተገለጠውን የእግዚአብሔርን ጽድቅ ከማወቅ በፊት የእግዚአብሔርን ቁጣ ማወቅ ይቀድማል። በጣም እኮ ይሄ ዘመናችንን ይሞግታል። እንዴ፣ አዳዲስ ሰዎች እስከመጡ ጌታን የማያውቁ ሰዎች በሰዎች ግብዣ በተለያየ መንገድ ወደ ክብርት ቤተ ክርስቲያን ሲመጡ እንዴት ቀድመን ስለ እግዚአብሔር ቁጣ እንነግራቸዋል? ይሄ እኮ ሰውን ይገፋል፣ rejective ነው፣ አያቆያቸውም። እግዚአብሔርን በጣም አደገኛና ምቾት የማይሰጥ monster አድርገው ይስሉታል። Of course በኃጢአተኛው ላይ እግዚአብሔር monster ነው። ኃጢአተኛ ሊያውቀው የተገባው የመጀመሪያው እውቀት በእርሱ ላይ ከሰማይ ምን ተገልጧል? የእግዚአብሔር ቁጣ ተገልጧል። ከዚያ በኋላ ነው በወንጌል የተገለጠለትን የእግዚአብሔርን ጽድቅ ምንነት ማወቅ ያለበት። እንዲህ ብለን ከሰበክን ግን ቸርቹ ይሳሳል፣ አስራቱ ይሳሳል፣ መባው ይሳሳል፣ ተቀማጮች አይበዙም። የእኛም ሕይወት በዚያው ልክ ይጎዳል። ተመልካች አናገኝም፣ like እና view እናጣለን። So what? ምላስን ገልብጥ። No, no። ኢየሱስን መስበክ ይሆንላችሁ። አሜን። ኢየሱስን የምንሰብከው እግዚአብሔር ስበኩ ብሎ ወንጌልን አደራ እንደሰጣቸው እንደ ቀደምት ሐዋርያቶች እንጂ ታዋቂ ለመሆን አይደለም። አሜን። ዝናን ለማትረፍ መሆን የለበትም። እንዲህ ካለው ቅጥፈት መድኃኔዓለም ይጠብቃችሁ። የእግዚአብሔር ቁጣ ዘመናችንን ይሞግታል፣ ፑልፒታችንን ይሞግታል። ይሄ ቅደም ተከተል ጳውሎስ አስቀደመ። የእግዚአብሔር ቁጣ መጀመሪያ ጻፉ። የእግዚአብሔር ቁጣ ምን ማለት እንደሆነ ልንገራችሁ እያለ ነው። ዘመናችንን ይሞግታል። ምክንያቱም ሰዎች ሲመጡ እግዚአብሔር አባትህ ነው፣ አንተም በጣም ነው የሚወድህ፣ ይሄ የጸጋ ዘመን ነው፣ ከአንተ ጋር ጸብ የለውም፣ ጸቡ ከኃጢአትህ ጋር ነው፣ አንተና ኃጢአትህ ለየቅል ናችሁ። እግዚአብሔር አንተን ከመውደዱ የተነሳ በአንተ ላይ ፊቱን አያጨማድድም። እንደፈለግ ከሆነ ብትመጣ ሁሌ የሚቀበልህ አምላክ ነው እዚህ ያለው። አንዲት ቤተ ክርስቲያን ከመውደቋ በፊት በሕይወት ጥራት በሉት፣ በአመራር በሉት፣ ማህበረሰብ ውስጥ ባላት ተጽዕኖ አምጪነት በሉት፣ በሁሉም መስክ ከመውደቋ በፊት መጀመሪያ የምትወድቀው እዚህ ፑልፒት ላይ ነው። እዚህ ፑልፒት ላይ የእግዚአብሔር ቃል ላዕላይና ባለስልጣን ካልሆነ ቤተ ክርስቲያን already መውደቋን ትጀምራለች ማለት ነው። ስለዚህ የሐዋርያቱን ፈለግ እንድንከተል የእግዚአብሔር ጸጋ ይብዛልን። እየነገራቸው ነው። እግዚአብሔር የጽድቅ አምላክ ብቻ አይደለም፣ የቁጣም አምላክ ነው እያላቸው የእግዚአብሔርን ጽድቅ እና የእግዚአብሔርን ቁጣ ፈጽሞ ነጣጥለን ልናያቸው አይገባም። አጠገብ ላጠገብ ቆመው ነው ልናጠናቸው የሚገባው። ለዚህ ደግሞ በቂ ምክንያት ስላለ ነው። ምክንያቱም ብዙ ሰው ወንጌል እንዴት ነው ወይ ከምንድን ነው ወንጌል ያዳነ ብላችሁ ስትጠይቁት ወንጌል ያዳነው ከሰይጣን እንደሆነ ያስባል። ወንጌል ያዳነው ከሲኦል እንደሆነ ያስባል። ከበሽታ ነው። ወንጌል ያዳነን በወንጌል የተገለጠው የእግዚአብሔር ልጅ ለመዳናችን ሰማይ ወደ ምድር የላከው ያ በግ ያዳነን ከበሽታ አይደለም። ያዳነን ከሰይጣን ቀንበር አይደለም። ያዳነን ከሲኦል አይደለም። ያዳነን ከማጣት፣ ከድህነት፣ ከጉስቁልና አይደለም። ከነዚህ ሁሉ ኃይሎች እጅግ በጣም የከፋ፣ እጅግ በጣም አደገኛ፣ እጅግ በጣም የሚሰቀጥጥ አንድ ሌላ ነገር አለ፣ የእግዚአብሔር ቁጣ። ወንጌል ያዳነን predominantly በቀዳሚነት ከማን ነው? ከእግዚአብሔር ቁጣ ነው ያዳነን። ለዚህ ነው ከምን እንደዳናችሁ ማወቅ አለባችሁ። እንዴት እንደዳናችሁ ከማወቃችሁ በፊት፣ ማ እንዳዳናችሁ ከማወቃችሁ በፊት፣ ከምን አይነት ነገር እግዚአብሔር መንጭቆ እንዳወጣችሁ አስቀድማችሁ ልታውቁ ይገባል ብሎ አቋም የወሰደ ይመስለኛል ጳውሎስ። መጽሐፍ ቅዱስ ስለ እግዚአብሔር ቁጣ ምን ይላል? ዘዳግም ምዕራፍ 32 ቁጥር 39። አሁንም ይላል እግዚአብሔር፣ ዘዳግም 32 ከቁጥር 39 ጀምሮ፣ አሁንም እኔ ብቻዬን እንደሆንኩ ከእኔም በቀር አምላክ እንደሌለ እዩ ይላል። እግዚአብሔር ብቻ ስለ ራሱ ሲያወራ ያምርበታል። አሜን። ትክክልም ነው። ሌላ ሁሉ ስለ ራሱ ሲያወራ አያምርበትም። እግዚአብሔር ግን ስለ ራሱ ሲያወራ ያምርበታል። ከእኔም በቀር አምላክ እንደሌለ እዩ። እኔ እገድላለሁ፣ አድንማለሁ፣ እኔ እመታለሁ፣ እፈውስማለሁ፣ ከእጄም የሚያድን የለም ይላል። ከእጄ ማንም ሊያድናችሁ አይችልም። እገድላለሁ፣ እመታለሁ፣ እፈውሳለሁ። ለምን? እኔ ብቻ ነኝ አምላክ፣ እኔ ብቻ ነኝ ሉዓላዊ።
ማንም ዙፋኔን ሊቀናቀን አይችልም። እምወደውን በወደድኩት ሰዓት በፈለግኩት መንገድ በብቸኝነት ያለምንም ከልካይ ማድረግ የምችል አምላክ ነኝ እያለን ነው። እጄን ወደ ሰማይ እዘረጋለሁና እንዲህም እላለሁ፣ ለዘላለም እኔ ሕያው ነኝና ይላል። ሃሌሉያ! ለዘላለም እኔ ምንድን ነኝ? ሕያው ነኝ። የሚንቦጎቦግ ሰይፌን እስላለው። ሰይፍ ለምንድን ነው የሚሳለው? በአንደኛው መቶ ክፍለ ዘመን የሰውን አንገት ለማቅላት አይደለም፣ ለመቆራረጥ፣ ነፍስን ለማጥፋት፣ ፍርድን ለመፈጸም። እጄም ፍርድን ትይዛለች፣ ጠላቶቼንም እበቀላለሁ፣ ለሚጠሉኝም ፍዳቸውን እከፍላለሁ ይላል። ማን ነው የእግዚአብሔር ጠላት? ኃጢአተኛ ሁሉ የእግዚአብሔር ጠላት ነው። በነገራችን ላይ ጳውሎስ በሮሜ ውስጥ ይሄን ያስረዳናል። ከኃጢአት በታች ያለ ሰው ሁሉ የእግዚአብሔር ጠላት ነው። ከኃጢአት በታች ያለ ሰው ሁሉ እግዚአብሔር ጠላቱ ነው። እግዚአብሔርም ደግሞ ጠላት ነው። በሰውና በእግዚአብሔር መካከል ኃጢአት launch ያደረገው ጦርነትን ነው። ለዚህ ነው እበቀላለሁ። መዝሙር 7 ቁጥር 11 እግዚአብሔር ጻድቅ ዳኛ ነው፣ ቁጣውንም፣ አዲሱ መደበኛ ትርጉምን ነው የማነበው፣ ቁጣውንም በየዕለቱ የሚገልጥ አምላክ ነው ይላል። ሰው በንስሐ የማይመለስ ከሆነ ሰይፍን ይስላል፣ ቀስቱን ይገትራል፣ የሚገድሉ ጦር ዕቃዎቹን አሰናድቷል፣ የሚንበለበሉትን ፍላጻዎቹን አዘጋጅቷል ይላል። እግዚአብሔር ኃጢአተኛው ላይ ቁጣውን ለማውረድ ዝግጅቱን የጨረሰ አምላክ ነው። ይሄ እውነት ሊገባን ይገባል። ናሆም ምዕራፍ 1 ቁጥር 2 እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል። ቁጥር 6 በቁጣው ፊት የሚቆም ማን ነው ይላል። በእግዚአብሔር ቁጣ ፊት የሚቆም ማን ነው? የቁጣውንም ትኩሳት ማን ይታገሳል? መዓቱ እንደ እሳት ይፈሳል፣ ከእርሱም የተነሳ አለቶች ተሰነጠቁ ይላል። ስለዚህ እግዚአብሔር የቁጣ አምላክ ነው፣ የሚቆጣ አምላክ ነው። ሉቃስ 12 ቁጥር 4 ላይ ይህንኑ መድኃኒታችን confirm ያደርጋል። ምን ብሎ? ለእናንተም ለወዳጆቼ እላችኋለሁ ስጋን የሚገድሉትን በኋላም አንድስ እንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ። ስጋን መግደል የሚችሉ፣ ስልጣናቸው፣ ጉልበታቸው፣ የበላይነታቸው ስጋን ሲገሉ የሚያበቃውን እነሱን አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ። ምን የምታደርጉትን? የምትፈሩትን፣ መፍራት የሚገባችሁን introduce ላደርግላችሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አዎን እላችኋለሁ እርሱን ፍሩ ይላል። መፍራት ካለባችሁ፣ መደንገጥ ካለባችሁ፣ መንቀጥቀጥ ካለባችሁ፣ መታወክ ካለባችሁ ስጋን ገድለው በነፍስ ላይ ስልጣን የሌላቸውን ሰዎች አትፍሩ። ከገደለ በኋላ ነፍስን በገሃነም ለመጣል full authority ያለውን እርሱን ፍሩ። ለሁለተኛ ጊዜ ነው ያለው፣ እላችኋለሁ እርሱን ፍሩ ይላል። ምንድን ነው የእግዚአብሔር ቁጣ? እግዚአብሔር ቁጣ እግዚአብሔር ከኃጢአትና ከአመፅ ጋር ያለውን ዘላለማዊ ጠላትነት የሚያሳይ ነው። Eternal enmity ውን የሚያሳይ ነው። ከምን ጋር? ከኃጢአተኝነት ጋር፣ ከአመፃ ጋር፣ እንደ ሐሳቡ እንዳስቀመጠው ሕግና ሕግጋት ከማይሄዱ ከየትኞቹም ነገሮች ጋር ያለውን eternal enmity ነው የሚያሳየው። እግዚአብሔር በዘፍጥረት ምዕራፍ 3 ላይ በመልኩ በአምሳሉ የፈጠረውን ሰው፣ ለሱ አስቀድሞ ዓለማትን የፈጠረለትን ሰው፣ የወደደውን ሰው፣ በፈጠረውም በኤደን ገነት በክብር ያኖረውን ሰው፣ በኖረበት በዚያ በኤደን ገነት ደግሞ እግዚአብሔር ድምፁ እንዲመላለስ ያደረገለትን ያንን ሰው፣ ያ ዶክሳ የተባለውን ከአእምሮ በላይ የሆነውን አዳም ከውድቀት በፊት experience ያደረገውን ያን የእግዚአብሔርን ክብር አስቡ። እዚያ ውስጥ እንዲሆን የፈቀደለትን ሰው በኃጢአት ምክንያት ቁጣውን አውርዶበታል። ከኤደን ገነት ምን አድርጎታል? አባሮታል። ሂድ ብሎታል። ተመልሶም እንዳይመጣ ለዘላለምም በሕይወት እንዳይኖር መንገዱን ምን አድርጎበታል? ዘግቶበታል።
የእግዚአብሔር ቁጣ ከቀሳፊነቱ፣ ከክፋት፣ ከእልህ የመነጨ አይደለም። የእግዚአብሔር ቁጣ ከእውነተኝነት የመነጨ ነው። ከህጋዊነት የመነጨ ነው። ከትክክለኝነት የመነጨ ነው። ከፍትሃዊነት የመነጨ ነው። ከጽድቅ የመነጨ ነው። እግዚአብሔር በሰው ልጆች ላይ በኃጢአተኞች ላይ ቁጣውን ሲገልጥ ትክክል መሆኑን እያስረዳ ነው። ከበቀል አይደለም፣ ከቂም አይደለም፣ ከክፋት አይደለም፣ ከህጋዊነት የተነሳ ከእውነት መሰረት ላይ የተነሳ ነው። ስለ እግዚአብሔር ቁጣ ስናስብ እንዲህ ባለ ቅኝት ካልያዝነው እናገለዋለን። ሌላው የእግዚአብሔር ቁጣ አንዱ የእግዚአብሔር መለኮታዊ ባህሪው ነው። አንዱ ባህሪው ነው። አንዱ ባህሪው ነው። አንጥረኛ በመዶሻ በመጥረቢያ ቀርጾ የሰራቸው የምድር አማልክቶች የሚመለኩ መስዋዕት የሚቀርብላቸው በአምላኪዎቻቸው ዘንድ እነኚህ ሁሉ አማልክቶች ኃጢአትን አይጸየፉም፣ ኃጢአተኛውንም አይቀጡትም። እግዚአብሔር ግን እግዚአብሔር ስለሆነ የሚመስለው ማንም ስለሌለ ኃጢአትን ይጸየፋል፣ ኃጢአተኛውንም ይቆጣል። መለኮታዊ ባህሪው ስለሆነ። ለምሳሌ ዕብራውያን ምዕራፍ 6 ቁጥር 13ን ካወጣችሁ እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረክሁህ እባርክሃለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ እንዴት ማለ ይላል? በራሱ ማለ ይላል። በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከእነርሱ በሚበልጠው ምን ያደርጋሉና ይምላሉና። ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል ብሎ ስለ መሐላ እግዚአብሔር ለአብርሃም የገባውን የተስፋ ቃል እንደሚጠብቅ ለአብርሃም ሲያስረዳው በማማለ በራሱ ማለ ይላል። ለምሳሌ መዝሙር 89 ቁጥር 35 ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልኩ ይላል። እግዚአብሔር እዚህ ጋር ደግሞ ለዳዊት በምኑ ይምላል? በቅዱስነቱ ይምላል። መዝሙር 95 11ን ደግሞ ስታዩ ወደ ረፍቴም እንዳይገቡ በቁጣዬ ማልኩ ይላል። በምን ማልኩኝ? በቁጣዬ ማልኩኝ። ይሄ የሚያሳየን እግዚአብሔር አንዱን ባህሪውን ከሌሎች ባህሪያቶቹ አሳንሶ አያየውም ማለት ነው። እግዚአብሔር በራሱ እንደማለ ሁሉ፣ በቅዱስነቱ እንደማለ ሁሉ በቁጣውም ደግሞ ምን አድርጓል? ምሏል ማለት ነው። እግዚአብሔር ቅዱስነቱን፣ ማንነቱን፣ ሌሎች ባህሪያቶቹን ስፍራ ሰጥተን እንደምናስባቸው ሁሉ ይህንንም ባህሪውን የሚገባውን ስፍራ እንድንሰጥለት ይፈልጋል። ምንድን ነው እርሱም? ቁጣ፣ የእግዚአብሔር ቁጣ የሚለው ዕብራውያን 12:28 ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ ምንድን ነው? እሳት ነውና ይላል። ሐዋርያቱም እውቅና የሰጡት ባህሪው ነው። የሚያጠፋ እሳት ነው፣ የሚቆጣ ነው። ኤፌሶን ምዕራፍ 2 ቁጥር 3 በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የምን ልጆች ነበርን ይላል? የቁጣ ልጆች ነበርን። የቁጣ ልጆች ነበርን። በልጁ በክርስቶስ ኢየሱስ አምነን በወንጌል የተገለጠው የእግዚአብሔር ጽድቅ የእኛ ሆኖ በእግዚአብሔር ፊት ከመቆማችን በፊት የምን ልጆች ነበርን? የቁጣ ልጆች ነበር። ስለዚህ በልጁ በክርስቶስ የማያምኑ፣ በእምነት መጽደቅን የማይቀበሉ፣ በሌላ በራሳቸው መንገድ በእግዚአብሔር ፊት ሕጋዊ ለመሆን የሚጥሩ ሁሉ ከምን በታች ናቸው? ከቁጣው በታች ናቸው። ስለዚህ እንደተቀሩት የመለኮት ባህሪያቶቹ እግዚአብሔርን ስናስብ ለዚህም ባህሪው ስፍራው እንድንሰጥ፣ እውቅና እንድንሰጥ የእግዚአብሔር ጸጋ ይብዛል። ለምን መሰላችሁ ለእግዚአብሔር ቁጣ ስፍራ ማንሰጠው? ምክንያቱም experience አላረግነውማ። በኃጢአተኛው ላይ መውረድ ያለበት የእግዚአብሔር ቁጣ ኃጢአተኞች ሆነን ሳለን በእኛ ላይ አልወረደም። በእኛ ምትክ በበጉ ላይ ነው የወረደው። የእግዚአብሔር ቁጣ ምንነት የሚገባው ከኛ ይልቅ በእኛ ፈንታ የታረደው የእግዚአብሔር በግ ነው። Experience ኡ የለንም። ከዚህ የተነሳ እውቅና አንሰጠው። በልጁ ግን የተገለጠው የእግዚአብሔር የማዳን ስራ፣ የእግዚአብሔር ጸጋ እንቀደስ ዘንድ የተሰጠን መንፈስ ቅዱስ፣ እንደዚህ ያሉ ነገሮችን experience ስለምናደርጋቸው ካሉት መለኮታዊ ባህሪያቶቹ፣ ከሰራቸው የማዳን ስራዎች ሁሉ መርጠን እንይዛቸዋለን። ቁጣውን ግን አናውቀውም። ለምን? አላረፈብንማ። እኛ ላይ አላረፈም እንጂ ቁጣው ግን serious ነው አይደል? እውነት ላይ የቆመን ነው። እግዚአብሔር ይርዳን።